አሁን የእርግብ መጨረሻው ሰዓት ደርሰዋል መሰለኝ። ምክንያቱም የተምቹ አጎት የእያንዳንዱን እንቅስቃሴ በ system እንዲያደርጉ ተናግሮ ነበር። በዛም ደግሞ የሀና አባት ሀናን ሀና ቆይ ግን ያንቺን ፎቶ ሰርቃ ልጅ ነኝ ብላ የገባችዋን ልጅ ፎቶዋ ይኖረሻል እንዴ እያላት ነበር። ቆይ ግን አባዬ ለምንድን ነው እንደዛ ያልከው? የእሷስ ፎቶ ላንተ ምን አደርግልሃል? አይ ካንቺ ለመወዳደር የሞከረችዋን ልጅ ምን አይነት እንደሆነች ለማወቅ ፈልጌ ነው እንጂስ እሷስ ፎቶዋ ምን አደርግልኛል? ተዋት በቃ ዝም በላት፣ ምንም አታደርግልህም። እሷን ከማየት ደግሞ አለማየት ይሻልሃል። ዝም በላት ትያት። አይ ሀንዬ እኔን አታምኚኝም እንዴ? እኔ አባትሽ አይደለሁም? አይ ይሄ የማመን ያለማመን ጉዳይ አይደለም፣ ግን ደግሞ ካልክ አሳይሃለሁኝ። ግን ደግሞ የሆነ ጊዜ የሆነ ነገር እያሰብካ እንጂ የዚችን ልጅ ነገር እየደጋገምክ እየጠየከኝ ነው። የዚችን ልጅ ነገር አረሃና እንደው ነገሩ ቢገርመኝና ይቺ ልጅ አንቺን ትመስላለች ወይ የሚለው ነው። እስቲ ቆይ በቃ እሺ፣ ቴሌግራም ላይ profile page ላይ ካላ ገብቼ አያለው ብላ እየገባች እያሳየችው ነበር። እንዴ ይቺ ልጅ እኮ አዲስ አልሆነችብኝም። እኔ በታመምኩኝ ጊዜ ሆስፒታል መታ ነበር እንዴ? እንዴ አዎ እሷ ራሷ ናት። ሆ እንደው ዘመኑ ከባድ ነው። Bye bye። ይህንን ለአሴር ጓደኛ ለሱ ላኪው። እንዴ አባ ለምን እነሱም ከላየናት እያሉ ነበር። እነሱም ደግሞ አይቷት ይፍረዱ። አባዬ ይሄ ነገር እኮ ምንም አላማረኝም። ሀንዬ እኔን አባትሽ አታምኝንም እንዴ? ላኪ ብዬሻለሁኝ ላኪልያቸው። እሺ በቃ አባዬ አንተ ካልክ እኮ ይልከለታ አንተ ካልክ ይልካለው ብላ ሀና ለዱባላ ይህንን ፎቶ እየላከች ነበር። የዱባላ አጎት ደግሞ ነገሩን በቀጥታ በትክክለኛው መንገድ እንከታተለዋለን እያለ ነው። ከዛ የሚቀጥለው ሰላምና ሚላሴ ነበሩ። ግን ደግሞ ሰላምዬ ወንድሜ እኮ እውነቱ ነው እና ምን ማድረግ አለብን? አው እርግብ እውነቷ ነው። ቤተሰብ ደግሞ በዚህ ልክ አይደለም። አሀ ነው እንዴ? በቃ እናንተ እንደፈለጋችሁ እንዴ። አንቺ እኮ እንደፈለግሽ ነው አይደል? እና እማዬስ? እማዬ ደከማት መሰለኝ ታኝታለች። ምን ሰርታ ነው የሚደክማት እያለች ነበር ሰላም። እንዴ አሁን ሀና ከወጣች በኋላማ እማዬ ስራ እየበዛባት ነው። እርግብም ስራ ወጥራለች እና ከበዛባት ሌላ ሰራተኛ መቅጠር ነዋ እያለች ነበር። ነው እኔ እኮ ባለፈው እማዬ ሀና እግር ስር ስትደፋ ያደረገችው ነገር ጸጽቶታል ብዬ ነበር። ለካ አንተ ነው እንዴ እንደዛ ያልካት እያለች ባለች ሰዓት ይቺ እርግብ ተብዬው ምን ማለት ሀና እግር ስር እማዬ ለምንድን ነው የምትደፋው? ለማንም ገረድ እግር ስር ሄዳ ሄዳ ልትደፋ ነው እንዴ? እኔ የእሷ ክብር እኮ ዝቅ እንዲል አልፈልግም። እሷ ደግሞ ለማንም ገረድ እግር ስር ሄዳ መውደቅ የለባትም ስትል ሰላምም ተነሳች። ቤቱ ጦር ሜዳ ተፈጠረ ማለት ነው። ሀና ለሰላም እየተቆረቆረች ነው። የማንም ገረድ አትበያት፣ እሱ እኮ ገረድ አይደለችም፣ ምን እየሆንሽ ነው እያለች ነበር። ሀና ያኔ የሚቀበላት ወይም ደግሞ አውሪታ ወሬዋ አልሰማም እያለ እንጂ ሀና ማለት ሰላም የሀናን እህትነት ጠንቅቃ እየገባት ይመስለኛል። እንዲሁ ፍቅራቸው ውዴታቸው ያኔ በጣም ነው ደስ የሚለው። Bye bye bye። ከአሁን ጀምሮ የሀናን ስም አነሳለው ብቲ እያለች ሰላምም አንድ ነገር ስትያት ይሰማለሁኛ አጠናግረሻለሁ አንቺ ነሽ ገረድ እያለች ተነስታ ጎሮሮዋን እንቅሬት ታደርጋት ነበር። ሚላስ በመሀል እየገባ ይችንም ያችንም ለመፋረቅ ቢሞክርም ነገር ግን ደግሞ እንደምንም አድርጎ ሰላምን ከክላሱ እንድትወጣ አድርጎ ነበር። የታባሽ እንዳቃጠልሽኝ ትቀሪያታለሽ መስለሽ ነበር እንዴ? እኔ ነኝ በመጀመሪያ ማቃጥልሽ። ገና ምን አይተሽ ብዙ ነገር ነው ማደርገሽ ትላለች። ይቺም ደግሞ እርግብ ተብዬዋ ማለት ነው። በሌላ በኩል የድሮ ፍቅረኛዋ እየመጣ ነው። በሌላ በኩል እሷ የምትሰራበት ወይም ደግሞ ታገዛላት የተባለውን ሱቅ እየመጣ ነበር። ቆይ ግን አንተ ምን ፈልገህ መጣህ ብትለውም አይ ምን ፈልጌ ይመስልሻል? አንቺን ፍለጋ ነው እንጂ። እንዴ ለምንድን ነው የማትተውኝ ነገር? አንቺን ትቼማ እንዴት ይኖራለሁ መስለሻል? እያላ በአንድ በኩል እሱም ገንዘብ እየጠየቃት ነበር። ባዛም ደግሞ ይቺ እርግብ ይህንን ገንዘብ ቆይ ግን መስጣት አለብኝ ወይስ ደግሞስ እንዴት ነው? አይ ይህንን ገንዘብ ልስጠው የሆነ ነገር ፈልጎ እንጂ የሆነ ነገር ካልፈለገማ እንዲሁ እግር ለእግር አይፈልገኝም ብላ ለራሷ ራሷ እያማከረች ነበር። ይህንን ነገር ደግሞ እንዴት ባደርገው ነው የሚሻለኝ? ቆይ ግን የት ቆይቼ ነበር ይላለሁኝ። እሱን አንድ ቦታ ይዤው ሄጄ ከዛ ደግሞ ይህንን ገንዘብ እሰጣው ነበርኩኝ ግን የት ሄጄ አምሽቻለሁ ይላለሁ። በዚህ ነገር ሰላም እንድትተባበረኝ ማድረግ አለብኝ እያለች ብቻዋ እያወራች ነበር። በአንድ በኩል ደግሞ የተምቹ አጎት በቃ ይህንን ነገርማ ወጥረን መስራት አለብን። ስራ ጀምረን አይደል እንዴ? ለምንድነው ወደ ኋላ የምንለው ነገር? ቆይ ግን ከልጁ ጋር የምትተዋወቁት የት ነው? ከማን? ከጆሮ ጋር? ጆሮ ነው ስሙ። እሱማ ጦር ሜዳ ነበር። ጦር ሜዳ ማለት አብረን ዘምተን ነበር። እንዴ ምን እያልክ ነው ዱባላ? አልሰማኸኝም እንዴ? በቃ ቆይ ዝም በል አንተ፣ በደንብ እነግርሃለሁኝ። ያኔ የኢትዮጵያና ኤርትራ ጦርነት ሜዳ ጊዜ መሀል ነው ተገናኘ ነው እና ይገርመሃል ምን ተፈጠረ መሰለ? ከዛስ አይ ያ ጊዜም ደግሞ አልፎ አለፋ ተብሏል አይደል? ጆሮ በኤርትራ በኩል እኔ በኢትዮጵያ በኩል የት ተገናኘን መሰለ? በዓለም ሜዳ እያለው የእያንዳንዱን ይነግረው ነበር። አባቱ ይሄ ነገር ማለት አጎቱ ይሄ ነገር እውነትም እየመሰለው ካዛ ስላል ተመስጦ ነው ይህንን ነገር የሚሰማው። ከዛ ደግሞ ጆሮዬ አካኬ ዘረፍ ማለት ጀመረ። እኔ እዛ ተገናኘን ነው የሚለው። እሺ ከዛስ? ከዛማ ተሸከመኝና ወጣ እያለው እንዴ ማንን ጠላቱን እንዴ ጠላት ይለኛል እንዴ? በወንድማማቾች መካከል ወዳጅ ጠላት አይባልም እያለ ይህንን የእያንዳንዱን እየነገረው እሱም ደግሞ እየሳቃ ነበር። በዛን ሰዓት ጆሮ ይመጣል። ቆይ ግን እንዴ ይሄ ነገር እንዴት ነው? ምን ብትለው ነው ልቡ እስከሚወልቅ ድረስ የሚስቀው? እንዴ አንተና እኔና የተገናኘንበት አጋጣሚ እየነገርኩት ነበር። ያኔ የጦር ሜዳው ነው እንዴ እያለ እሱም ተጨመረ። የሀናን ፎቶና እንዲሁም ደግሞ መስቀል የሰጣው ልጅ እነሱ እንደሚያስቡት በቃ ተገድለዋል የለም ነው የሚሉት። ከዛ በኋላ ማፈለጉም እያቆሙ ነበር አሲርና ተምቾ። የዛኔ ቆይ ግን ፎቶውን ማግኘት አለብኝ። ፎቶውን ማግኘት ትችላላችሁ እንዴ? የማን? የመኮንንን? አዎ። ምኑን እንዴ? ይሄ ነገር የሚያስቅ ነገር አይደለም። አይ ይሄንን ልጅ እኮ ማየት ይቅርብህ፣ ስታየው ያስመልስሃል። ቀልዱን ትታችሁ የጀመርነው ነገር ስራ ነው አይደል እንዴ? አሁን ነው እንሂድ እያሉ ያኔ እነሱ ተገድለዋል ያሉበት ቦታ ያ ቦታ ሰው ተገድሎበት ከሆነ እኔ በትክክል አውቃለሁኝ። የሚያስታውቀኝ የሆነ ነገር አለኝ። ስለዚህ እዛው ቦታ ሄጄ እስቲ እንደሞተና ወይም ደግሞ እንደልሞታ ማረጋገጥ ብስምላህ እያሉ ያንን ቦታ ሄዶ እየፈለገው ነበር። ይሄ የተምቹ አጎት ማለት ነው። ሲፈልግ ሲፈልግ ለካስ ልጁ እንደልሞታ እንትን ብለዋል መሰለኝ። ብቻ ለማንኛውም ከዛ ሲመለሱ ሀናና አሴር አንድ ላይ እየተገናኙ ነበር። ሀና ዛሬ አሴርን ፈልጋ እየመጣች ነበር። አሴርም ማመን ቢያቅተውም ነገር ግን ደግሞ እንዴት አንቺ ነካልሽኝ ግን መንገድ ባይኖር ራሱ መንገድ ሰርቼ እመጣለሁ እንዴ ፋዘርዬ ምን ላሉ መሰለሽ? እሺ አባዬ ምን ይላል? የሚጓዘው አገር ሳይሆን እግር ሳይሆን ልብ ነው።
እያላ ነበር። አሀ ተማሪው ተገኞ ከአስተማሪው በልጦ የሚባለው አሁን አይደል እንዴ? ከየት ነው የመጣሽው? ከትምህርት ቤት። እና ትምህርት አሪፍ ነው? ቆንጆ ነው። በሰላም ነው ወደወልሽልኝ እንዴ? አዎ አሲር ግን ሴትየዋ ይቅርታ ጠየቀችኝ። የትኛው ሴትዮ? የአባዬን ሕክምና እጨርሳለሁ ያለች ሴትዮ ነዋ። የሕክምናው ክፍያ እንዳልነው ነበር። ሆስፒታሉ ተሳስቶ ነው መሰል ክፍያው እንደዛ ያክል ወጥቶ ነበር። አሁን ደግሞ ገንዘቧ ሲመለስላት ያው ይቅርታ ጠየቀችኝን። ከዛ የትምህርቱም ክፍያ በሚያስፈልገሽ ሰዓት እኔ አለሁልሽ ብለኛለች። ይቺ ሴትዮ አንዴ ሰው አንዴ አፈር የሚያደርጋት ነገር ግን በሰላሙ ነው እንዴ? አይ አላቅም፣ ግን ቢታይ እኮ እግሬ ስር ነው የወደቀችና ይቅርታ አድርግልኝ አለችኝ። ግን ሴትየዋ እንዴት እንዳሳዘነችኝ። አሕሰን ጥሩ ነው። ይህንን ደግሞ አንቺ እግሯ ስር ልትደፋሽም ነበር፣ ግን ደግሞ እሷን በተራዋ አንቺ እግር ስር ስትደፋ ደስ እያለኝ ነው። ግን አሁን ቤት ትሄጃለሽ? አይ ቤት ሳይሆን ግን ትንሽ እንሂድ እንዴ? የት? ትንሽ የማይደብርህ በሆን ብትጋብዘኝና አብረን ትንሽ ጊዜ ብናሳልፍ ደስ ይለኛል። ገንዘብ ከሌለህ ደግሞ ገንዘብ እኔ ጋ አለ። አረ እኔም ጋ አለ እያለ ሀናና አሴር አብሮ እየሄዱ ነበር። የዛሬው ትንሽ ደስ ይላል። ምክንያቱም ሀናም ተረጋግታ እንዲሁም አባቷንም እያረጋጋች በዚህ መልክ ደግሞ ለእኛ ብሎ ነው ብሎ ታምቹን እና አሴርን እንደ በፊት ማቅረባቸው በራሱ ደስ ይላል። ሌላው ደስ የሚለው ነገር እንዲሁም ደግሞ የተምቹ አጎት የሚባለው ሰው የእያንዳንዱን ያው እንዴት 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 እንደሚያደርጉ እንዲሁም ደግሞ ገና ይህን ይቺ ልጅ በነፍስ ገዳይ ማያዝ አለባት። ምክንያቱም ይሄ ልጅ የተገደለው ተገደለው ያላችሁኝ ልጅ ዶሮ ሳይሆን ሰው ነው። ስለዚህ ይሄ ልጅ ደግሞ የተገደለው በሷ ሰበብ መሆን አለባት እያለ ለዛ ለተገደለውም ልጅ ተገደለ ለተባለውም ልጅ እንዲሁም ደግሞ የእሱንም የሀናንም የሁሉም እንትን ፎቶ እየለጣጠፉ ከዛ ብዙ ነገር እናደርጋለን እያሉ ነው። ዞሮ ወይ በሚቀጥለው ቪዲዮ ወይም ከዛ በኋላ በሚመጣው ቪዲዮ የሀና እውነት ዞሮ ዞሮ መውጣቱ አይቀርም፣ ይወጣል ነው የሚመስለኝ። ሁላችሁንም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። እንዲሁም የሀና ነገር እውነታ ቶሎ ይውጣ ቶሎ ይውጣ ስንል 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 ድክም አለን መሰለኝ። ለማንኛውም አሁን እየተቃረበ ይመስለኛል ማለት ነው። ምክንያቱም ያኔ ነገሩ እየበሰለ እየበሰለ እየመጣ ስለሆነ በዚች ሁለት ወይስ ደግሞ አንድ ቪዲዮ መጨረሻው የምናየ ነው የሚመስለኝ እኔ ሳስበው። ለማንኛውም ሁላችሁ አመሰግናለሁኝ። ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።